የኢትዮጵያ ሰብአዊ መብት ኮሚሽን በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ በባጉጂ ቀበሌ ታህሳስ 13 ቀን 2013 ዓ.ም ከሌሊቱ 10 ሰዓት በአሰቃቂ ሁኔታ የተገደሉ ሰዎች ቁጥር 207 መድረሱን አረጋግጧል። በተለያዩ አካባቢዎች በመዘዋወር በተደረገ የአስከሬን ፍለጋ አጠቃላይ የሟቾች ቁጥር 207 ደርሷል። ከመታወቂያና ከጥቃቱ በተረፉ ሰዎች ምስክርነት አማካኝነት የሟቾች ማንነት ማጣራት ስራ መጀመሩንም ታውቋል። ፖሊስና ጠቅላይ አቃቤ ሕግን ጨምሮ ከቤንሻንጉል ጉሙዝ ክልል የተለያዩ አካላት የተውጣጡ አባላት ያሉበት የምርመራ ኮሚቴ የሟቾቹን ማንነት ማጣራት፣ የመመዝገብና አስከሬን የመቅበር ተግባራት እየተከታተለ ይገኛል። በዚህም መሰረት በጥቃቱ ሕይወታቸው ካለፉ አዋቂዎች መካከል 133ቱ ወንዶች ሲሆኑ 35ቱ ሴቶች ናቸው። አንድ የ6 ወር ሕፃንን ጨምሮ በጥቃቱ 17 ሕፃናት ተገድለዋል። ቀሪ 20ዎቹ አዛውንቶች መሆናቸው ተረጋግጧል። በቡለን ወረዳ ከሚገኙ አራት ቀበሌዎች የተፈናቀሉና ቁጥራቸው ከ500 የሚበልጡ ሰዎች በጋሌሳ ቀበሌ በሚገኝ የአውቶቡስ መናኸሪያ ተጠልለው ይገኛሉ። በአሁኑ ወቅት መሰረታዊ ፍላጎቶቻቸውን የሚያሟላ እርዳታ እያቀረበላቸው የሚገኘው የአካባቢው ነዋሪ መሆኑን አንድ ኮሚሽኑ ያነጋገራቸው ተፈናቃይ አስረድተዋል። በተመሳሳይ መልኩ በ10 ሺዎች የሚቆጠሩ ሰዎች ቀበሌውን ጥለው ከ40 ኪሎ ሜትር በላይ በእግራቸው በመጓዝ ወደ ቡለን ከተማ በመግባት ላይ ይገኛሉ። በከተማው በሚገኝ ሁለተኛ ደረጃ ትምህርት ቤትና አንድ የመሰብሰቢያ አዳራሽ ግቢ ውስጥ በሺዎች የሚቆጠሩ ተፈናቃዮች ተጠልለዋል። የቡለን ከተማ ነዋሪዎችና በጎ ፈቃደኛ ወጣቶች ተፈናቃዮችን እየመገቡ ቢሆንም ወደ ቀያቸው እስኪመለሱ ድረስ የሚቆይ አፋጣኝ ድጋፍ እንደሚያስፈልግ ተመላክተዋል።